ሰላም ጤና ይስጥልኝ። እንደምን አረፈዳችሁ የተከበራችሁ አድማጮቻችን፣ ከኤፍኤም አዲስ 97.1 የወቅታዊ ዝግጅታችን አሁን ተጀምሯል። በዛሬው የወቅታዊ ውይይት ዝግጅታችን ወደ እናንተ ይዘን የመጣነው የመወያያ አጀንዳ በተለይ ደግሞ ወራሪው የህወሓት ቡድን በወረራ በያዛቸው የሀገራችን ክልሎች ያደረሳቸውን ውድመቶች፣ ሰብአዊና እንዲሁም ደግሞ ቁሳዊ ቀውሶችና አካላዊና ስነ ልቦናዊ ጉዳቶችን በተመለከተ እያነሳን ቆይታ እናደርጋለን። ከዛ በተጨማሪ እንግዲህ በተለይ ደግሞ እነዚህን ነገሮች መልሶ ለመገንባት፣ መልሶ ለማቋቋምና ወደ ነበረበት ብሎም ወደ ተሻለ ደረጃ ለማድረስ ምንድን ነው መደረግ ያለበት፣ ምን ይጠይቃል፣ ምን አይነት ነገሮች አሉ፣ አሁን መሬት ላይ ያለው ሁኔታ ምን ይመስላል የሚሉ ጉዳዮችን እያነሳን ነው ቆይታ የምናደርገው። በዚህ ውይይት ላይ ታዲያ በውይይቱ ለመሳተፍ እዚህ አጠገቤ የሚገኙት እንግዶች አቶ ዮሐንስ መኮንን ከአዲስ አበባ ዩኒቨርሲቲ መምህር ናቸው። በተለይ ደግሞ ከሸዋ ግንባር እስከ አፋር ጭፍራ ግንባር ድረስ ተጉዘው በትክክል መሬት ላይ ያለውን ነገር አይተውና ተገንዝበው የመጡ ሰው ናቸው። እሳቸው ያዩትን የታዘቡትና የተመለከቱትን ከራሳቸው ልምድ በመነሳት ይነግሩናል። ዶክተር አልማው ክፍሌ የሕግና የታሪክ መምህር ናቸው ከኮተቤ ዩኒቨርሲቲ። እንግዶቼን ስለመጣችሁ በጣም አድርጌ ነው የማመሰግነው። ሰናይት ኃይሌ ውይይቱን የመራው ከእናንተ ጋር ቆይታ አደርጋለሁ። ወደ ውይይታችን ነው በቀጥታ የምናልፈው። በዛሬው ውይይታችን እንግዲህ ቀደም ሲል እንደነገርኳችሁ የመወያያ አጀንዳችን የሚሆነው ወራሪው የህወሓት ቡድን በተለይ በኃይል ወሮ በያዛቸው አካባቢዎች ላይ ያደረሳቸው ጉዳቶች ምንድን ናቸው? በተለይ ጉዳቶቹ እንግዲህ ሰብአዊ ቀውስ ነው። እንዲሁም ደግሞ ቁሳዊ የሆኑ ጉዳቶችም አሉ። አካላዊና እንዲሁም ደግሞ ስነ ልቦናዊ የሆኑ ጉዳቶችም አሉ። እነዛን ነገሮች እናነሳለን። በትክክል ምንድን ነው የሚመስለው? ምንድን ነው የደረሰው ነገር? እዛ አካባቢ ያለው ነገር ምንድን ነው? ይህ ኃይል በተለይ ደግሞ ሀገር ጠል ወይንም ደግሞ ኢትዮጵያን ለማፍረስ አልሞ የተነሳና ኢትዮጵያና ኢትዮጵያውያንን ጠልቶ የተነሳ ቡድን እንደመሆኑ መጠን እንግዲህ በዜጎች ላይ እያደረሰ የነበረውን፣ በአካባቢው በቄው ላይ እያደረሰ የነበረውንና በተለይም ደግሞ ሀገር ከሌላት ሀብት ቀንሳ የገነባቻቸውን ለመሰረተ ልማቶች ሲያፈርስ የከረመ ለመሆኑ እንግዲህ ስናይና ስንታዘብ የቆየነው ጉዳይ ነው። ነገር ግን ምን ያህል ነው በትክክል ደግሞ ብሎ ለማሰብ እንግዲህ ደግሞ ቦታው ላይ ሄደው ያዩ ሰዎች ደግሞ የተሻለ ምስክርነት ይሰጡናል ብዬ አስባለሁ። ይሄ ጉዳይ ደግሞ ከዓለም አቀፍ ሕግ አንጻር እንዴት ይታያል? ይሄንን ጉዳት ምንድን ነው የምንለው? ምንድን ነው ማለት የሚቻለው? የዚህን ቡድንና የዚህን ኃይል ማንነት በትክክል ያሳየ የገለጸ እንደመሆኑ መጠን ደግሞ በዚህ ጉዳይም ላይ ሰፋ ያለ ቆይታ እናደርጋለን። መጨረሻ ላይ ደግሞ በተለይ ያው የፈረሰ ፈርሶ አይቀርም፣ መጠገን የሚችለው ይጠገናል፣ የማይጠገኑ በርካታ ነገሮች የማይመለሱ ነገሮች እንዳሉ ሆኖ ማለት ነው። ስለነዛም ነገሮች በመጨረሻ ላይ እናነሳለን። መጀመሪያ ግን ያሉትን ነገሮች አንድ በአንድ ብናያቸው በተለይ ሰው ይቀድማልና ከሰብአዊ ከሆነው ጉዳት ብንጀምር ደስ ይለኛል። በተለይ ይሄ ወራሪ ኃይል በኃይል ወደ አጎራባች የአማራና የአፋር ክልሎችን ወሮ ለመያዝ ካደረገው ጥረት ከመጀመሪያዋ ቀን ጀምሮ እንግዲህ በርካታ ጥፋቶችን ሲያደርስ እንደነበረ እናውቃለንና እነዚህን ነገሮች እንዴት አድርገን ልንገልጻቸው እንችላለን? ከሰብአዊ ጉዳቱ ብንጀምር ለእኔ መቼም ሰው ከሰው የሚቀድም ነገር የለም። ሰው መጀመሪያ ነው። ከዛ ብንጀምር ደስ ይለኛል። አቶ ዮሐንስ ከአንተ ነው የምጀምረው።
አመሰግናለሁ። ጦርነቱ በየአካባቢው ያደረሰውን ጉዳት በማየት ድጋፍም ለማሰባሰብ ሰራዊቱንም ደግሞ የኢትዮጵያን ሰራዊት በሚቻለው ለመደገፍ ከባልደረቦቼ ጋራ ጉዞ አድርገን ነበረ። ከዚህ በሰሜን አቅጣጫ ከደብረ ሲና ጀምሮ በሸዋሮቢት፣ በአጣዬ፣ በከሚሴ፣ በማጀቴ፣ ሀብሩ፣ ጨፋ፣ ኮምቦልቻ፣ ደሴ ድረስ ያለውን እያንዳንዱን ከተሞች የደረሰው ውድመት በአካል ተገኝተን አይተናል። ሰውን አግኝተን አውርተነዋል። በአፋር መስመር በዚህ በኮምቦልቻ አድርጎ በባቲ፣ በአካሳጊታ መጨረሻም ደግሞ ጭፍራ ድረስ ለመሄድ እድሉ ነበረኝ። ሰዎቹን በሁሉም አቅጣጫ ያሉትን የጉዳቱ ሰለባ የሆኑትን አየናቸው፣ አገኘናቸው፣ መንደራቸውን አየን። እውነቱን ለመናገር ልክ ሲያልቅ የተሰማኝ በጦርነቱ ጉዳይ ላይ አስተያየት የሚሰጡ ሰዎች በሶስት ከፈልኳቸው። እሱን ካየሁ በኋላ አንደኛው እንደው በአካል ለማየት እድል ያልገጠማቸው እንዲሁ ሁኔታዎችን ከተለያዩ የዜና ምንጮች ያገኟቸው መረጃዎች ሰብስበው ሀሳብ የሚሰጡ ትንታኔ የሚሰጡ ሰዎች አድምጫለሁ እና እነኚህ አብዛኞቹ እንደው ከፊሉን ወይንም ሩቡን እንኳን የነገሩን አይመስለኝም።
ሁለተኛው ቦታው ድረስ ሄደው ለማየት እድል የገጠማቸው እነኚህ ሰዎች ሊነግሩን የሚችሉት ግማሽ ያህሉን ነው ብዬ አስባለሁ። ግማሹን የሚሆንበት ምክንያት ሙሉ መናገር አንዳንድ ጊዜ ማህበራዊ እሴቶቻችንን ሁሉ ማፍረስ ስለሚሆን ያየነውን የሰማነውን ሁሉ መናገር አንዳንዶቹ ከወታደራዊ ዲሲፕሊን ወይንም ከወታደራዊ ሚስጥሮች ጋር የሚገናኙ ጉዳዮች ናቸው። ሌሎቹ ደግሞ ማህበራዊ እሴቶቻችን እነሱ ባወደሙትና ባፈረሱት ልክ መናገር ስለማይቻል የባህል የሃይማኖት ህጎች ስላሉ ግማሹን ነው የሰማነው እላለሁ። ሄዶ ያዩ ሰዎች ጉዳቱ የደረሰባቸው ደግሞ ቦታው ላይ ያሉ ሰዎች ተናገሩ ቢባሉ ምንድነው ያልኩት መናገር አይችሉም። ምክንያቱም አንዳንዴ ከቃላትም በላይ ሲሆን ወይም ባይቀድማቸዋል፣ አንዳንዴ ረዥም ሰዓት ዝምታ ይመርጣሉ። የደረሰው ሰብአዊ ጉዳት አንደኛ አካላዊ ጥቃቶች ናቸው። ልክ በነፍስ በአካል የሚከፈል ህይወታቸውን ያጡ፣ በጅምላ የተረሸኑ እንደዚህ አይነት አካላዊ ጉዳት የደረሰባቸው አሉ። አካላዊ ጉዳት እንግዲህ ዘረፋውን ይጨምራል፣ አስገድዶ መድፈርን ይጨምራል። አንዳንድ ከተሞች ላይ ያየነው አስገድዶ መደፈር ሲባል አሁን ጅምላ ይመስላል አይደለ? አንድን ለአካለ መጠን የደረሰች ወይ ደግሞ ለአቅመ ሔዋን ከፈቃዷ ከፍላጎቷ ውጪ አስገድደው በግል ወይም በቡድን የሚደረግ መደፈርን ነው ብዙ ሰው የሚገነዘበው። ግን ከዛ የሚያልፍ ለምሳሌ አንዲት መነኩሲትን መናኝ ይህንን ዓለም የናቀችን መቁጠሪያዋን ከአንገቷ በጥሶ ቆቧን አውልቆ መድፈር ይሄ በምንም አቻ ምሳሌ ወይም ሊነገር የሚችል አይደለም። ወይ ደግሞ አንዲት ወልዳ ገና የተነሳችን መጫት ከህፃኗ ጋር የተኛችን መጫት አንዳንድ ከተሞች ላይ በቡድን ተደፍራ ሰምተናል፣ አይተናል። እንደዚህ ስለዚህ እንደው ጅምላ ይሆንብኛል አንዳንዶቹ ንግግሮች። ለዚህ ነው ከሃይማኖትም ከባህልም ሰው ከመሆን ከሰዋዊነት ከሰብአዊነት እጅግ ያፈነገጠ አንዳንዱን መናገር ምናልባትም ማህበረሰቦችን አብሮ የማያኗኑር የሚመስሉ ነገሮችን መንገር ይከብዳል። ስለዚህ በጅምላ ከምንሰጠው ስያሜ በላይ ነው ቁስሉ። አንዳንድ ቦታዎች ላይ ያገኘናቸው ሰዎች ጉዳታቸውን ከመናገር ይልቅ ያለቅሱ ነበረ። ስሜታቸው ተነክቶ ሰው ማግኘታቸው ጉዳታቸውን ሊጋራ ስሜታቸውን ህመማቸውን ሊያደምጥ የሄደ ሰው ማግኘትን እንደ ትልቅ ቁም ነገር ቆጥረው በእንባ የተቀበሉን ሰዎች ነበሩ። በርካታ ሰዎች እንደወጡ የቀሩት ወይ ደግሞ ከአንድ ቤተሰብ ውስጥ በርካታ ቤተሰቦቻቸው በፊት ለፊታቸው የተረሸኑ፣ አንዳንድ ቦታዎች በጣም ጥቂት resource ያላቸው ጥቂት ሀብት ያላቸው አርሰው የሚተዳደሩ ገበሬዎች መካከል እርሻቸው ውስጥ አስከሬኖች ሰብስበው ይቀብራሉ። እና ምን አስደነቀኝ እዚህ ሆኜ ሳስበው ምን ችግር አለ ታዲያ አስከሬኑን ወይ relocate ይደረጋል አንስቶ ሌላ ቦታ ይቀበራል ምናምን ብዬ ነበር የማስበውና ምንድን ነው ያሉኝ እነኛ ገበሬዎች፣ ይኸው ደክመን የዘራነውን እንኳን እንዳንበላው አደረጉን፣ ምክንያቱም አስከሬን ተቀበረበት ይሉሻል። ስለዚህ በዛ ማህበረሰብ አስከሬን የተቀበረበት ቦታ ላይ የበቀለ እህል አይበላም፣ አይታጨድምም፣ ማሳ መካከል ይቀበራል።
አይበላም።
ዩኒቨርሲቲዎች ውስጥ አስከሬኖች ተማሪዎች የሚማሩበት ቦታ ላይ ሰዎች ተቀብረዋል። አንዳንዴ ስማቸውን ቦታቸውን መጥቀስ ብዙ አይጠቅም ይሆናል ለውይይታችን። ግን የትምህርት ተቋማት ውስጥ መቅበር ይሄ የቁሳዊ ውድመት በቃላት ልገልጸው አልችልም። ምንም ቃል የለኝም። ትልልቅ የሚባሉ ተቋማትን ለምሳሌ ኮምቦልቻ የምህንድስና የኢንጂነሪንግ ትምህርት ቤትን እያንዳንዱን ዞረን አይተናል። ኮምቦልቻ ኢንዱስትሪ ፓርክን አይቻለሁ። ትልልቅ የሚባሉ ተቋማት ኮምቦልቻ ውስጥ high school ኡን አልማሩትም። High school አለ መሰናዶ ትምህርት ቤት እሱን አልማሩትም። ደሴ ሆስፒታሉን አይቼዋለሁ። ሆስፒታል ውስጥ እንግዲህ በእንደዚህ አይነት ከባድ በውስጥም ይሁን ከውጭ ሀገር የሚነሳ ጦርነቶች ላይ የማይነኩ የሚባሉ ተቋማት ጥበቃ ሁሉም ወገኖች ጥበቃ ያደርጉላቸዋል ተብሎ ዓለም አቀፍ ስምምነት ያላቸው ተቋማት አሉ። ትምህርት ቤትና የጤና ተቋማት ናቸው። ወታደራዊ ተቋማት ላይ ጉዳት ሊደርስ ይችላል፣ ይጠበቃል። ዋናው ጦርነቱ በሁለቱ መካከል ነው ይባላል። ግን የጤና ተቋማት በዚህ ደረጃ በእድሜ አልሰማውም፣ አላነበብኩም። በዚህ ደረጃ የወደመ አላውቅም። ለምሳሌ ደሴ ሆስፒታል ውስጥ የበሽተኛ ቀዶ ጥገና የሚደረግባቸው couch ኦች አሉ። የኦፕራሲዮን table ነው የሚሏቸው፣ operate የሚያደርጉ table ኦች ተሰባብረዋል። ወይ ደግሞ ሐኪሞቹ surgeon ኦቹ ታካሚውን በደንብ እያዩ እንዲያክሙ የሚያገለግሉ መብራቶች አሉ። የ OR መብራቶች ሰባብረዋቸዋል። ወይ ደግሞ እዛው ሕክምና ውስጥ በሽተኛ ታካሚውን ለመርዳት የሚጠቀሙበት anesthesia machine፣ የሰመመን ማሽኖች አሉ። ወይ ሙሉ በሙሉ ተጭነዋል ወይ ተሰባብረዋል።
መምህር፣ ወደ እነዚህ የቁሳዊ ጉዳቶች ከማለፋችን በፊት ቅድም እንዳነሳሁት መጀመሪያ ሰብአዊ ቀውሶቹ ላይ በደንብ አድርገን ብናተኩርበት ጥሩ ነው ብዬ አስባለሁኝ። ምክንያቱም አንድ በአንድ ካላየናቸው ነገሮቹ በጣም ብዙ ይሆናሉ። እናንተም የሸፈናችኋቸው ቦታዎች በጣም ሰፊ ናቸውና ከቦታ ቦታ በጣም በርካታ የተለያዩ ሊነገሩ የሚገባ መቅረት የሌለባቸው በርካታ ጉዳቶች ይኖራሉ ብዬ አስባለሁ። ከዛ አንጻር ይሄ ስለ ሰብአዊ ጉዳቱ በደንብ አድርጎ ማንሳት፣ አሁን እርስዎ እንዳነሱልኝ ከሆነ የህፃናት ሳይቀሩ የተደፈሩበት፣ መጫቶች፣ መነኩሴዎች በተለይ በገዳማት ያሉ የተለያዩ አንስተውልኛል እና ይሄ በመደፈር፣ በመገደል፣ በጅምላ በመግደል እና በርካታ ነገሮች አይተናል እና ዶክተር አልማውም የተወሰነ ነገር ይጨምሩልኛል ብዬ አስባለሁ። እዛ ላይ የተወሰነ ነገር ቢጨምሩ ጥሩ ነው።
ለምን ህወሓት እዚህ ውስጥ ገባ? አሁን ውድመቱ አገር ማፍረስ ወታደራዊ ነው፣ አካባቢያ ነው፣ ሃይማኖታዊ ነው፣ ፖለቲካዊ ነው፣ ስነ ልቦናዊ ነው፣ ሃይማኖታዊ ነው። ዝም ብሎ በጥይት ብቻ አገር አይፈርስም። ህወሓት ለምን እነዚህን ነገሮች አደረገ? በሁለት ምክንያት ነው ያደረገው። አንደኛ ህወሓታውያን ኢትዮጵያና ኢትዮጵያውያን የማስቀጠል ራዕይም ህልምም ፕሮግራምም የላቸው። ሲጀመር ጽንሳቸው ኢትዮጵያዊ አይደለም። ሁለተኛው የተበላሸ ፍልስፍና ያላቸው ሰዎች ናቸው። ኢትዮጵያን ማፍረስ ነው የሚፈልጉት። ይሄ ከየት መጣ? ኢትዮጵያን ነገስታቶችን በምናይበት ጊዜ አሁን አፄ ኢያሱ ናቸው ሴት እስረኛ እንዳይሆን ያለው። አሁን ሴት ከተማረከ እንደ ወንዶቹ በሰንሰለት አይታሰርም። ህፃናት እስረኛ እንዳይሆኑ፣ መገደል እንደዚህ ከተማረከ በኋላ እንዳይገደል፣ አካባቢ እንዳይፈርስ የሚል ህግጋት ኢትዮጵያ እንትኖች ውስጥ ታሪክ ውስጥ በምናይበት ጊዜ ጎልቶ እናያለን። እዚህ መጥቶ ለምን ተሰበረ? እነሱ መንግስት ሲሆኑ ይሄ ነገር ለምን ተከሰተ? አሁን ዛሬ አይደለም እኮ የጀመሩት። የጅምላ መቃብር፣ የሰው አካል ማጉደል፣ የሰው ንብረት መዝረፍ፣ አገር ማቃጠል የጀመሩት እነሱ ጫካ ሲገቡ ጀምሮ ነው። ይህንን ያረጉበት ሁለት ምክንያት ነው። አንደኛው አባቶቻቸው የባንዳ የልጅ ልጆች ናቸው። ጣሊያን አድዋ ላይ ከተሸነፈ በኋላ ለ40 ዓመት ዝግጅት አድርጎ ነው የመጣው። ዘርፈ ብዙ ድጋፍ ተደርጎለት በአውሮፓውያን። ኢትዮጵያ ፈረንጅ የተሸነፈ ፈረንጅን አሸነፈ፣ ቅኝ ግዛት ነው የተገለበጠው። ያንን ታሪካዊ የሆነ አሻራ ማጥፋት ነው የሚፈልጉት። ለዚህ ድጋፍ ተደርጎለት ኢትዮጵያና ኢትዮጵያውያን ለማጥፋት ነው የመጣው። ሲመጣ እችን ኢትዮጵያ አጠፋ። 5 ዓመት እኮ ይዞ ጣሊያን አጠፋ። ኢትዮጵያ የሚባል ነገር አልነበረም። ኢትዮጵያውያንን ከፋፍሎ ይዞ ማጎር ጀመረ። በመርዝ ጋዝ ነው ሲያቃጥል የነበረው። ይህንን አብረው ሲሳተፉ የነበሩት የህወሓታውያን አያቶችና አባቶች ነበሩ። በታሪክ አጋጣሚ ኢትዮጵያ አመለጠች እና ጣሊያን ታሪካዊ ስህተት በመስራቱ ኢትዮጵያ አመልጣ በምትወጣበት ጊዜ እነዚህ ህወሓታውያን ኢትዮጵያውያን ይበቀሉናል፣ ኢትዮጵያ እንደገና ወደ ቦታዋ ከተመለሰች አደጋ ነው ለኛ። ስለዚህ ኢትዮጵያን የማፍረሱን የበታችነት ስሜት፣ የጸጸት ስሜት፣ የወንጀለኝነት ስሜት ይዘው ጫካ የገቡ ልጆች ናቸው። አጋጣሚውን ሲያገኙ መንግስት ሲሆኑ ቁልፉ እጃቸው ላይ ሲገባ ያንን የጣሊያን ፕሮግራም ነው ያስቀጠሉት በአብዮታዊ ዴሞክራሲ። ስለዚህ ኢትዮጵያን ለማፍረስ የተቻላቸውን ድንጋይ ሁሉ ያነሳሉ፣ ተናግረውታል። ኢትዮጵያን ለማፍረስ ሲኦል እንገባለን ብለዋል። ኢትዮጵያን ማፍረስ እንግዲህ ሰውንም አካባቢውንም ስነ ልቦናውንም ያጠቃል። ሁለተኛው ከፋሽስትና ሂትለራዊ ፍልስፍና የተቀዳ ፍልስፍና ነው ያላቸው። እኔ ምርጥ ዘር ነኝ፣ እኔ ገዢ ነኝ፣ እኔ የማልሞት ነኝ፣ እኔ መስፋፋት ያለብኝ ነኝ፣ እኔ መበልጸግ ያለብኝ ነኝ የሚል ፍልስፍና ህወሓታውያን ውስጥ ታያለሽ። እነሱ እንደ ምርጥ ዘር ልክ ይሄ ከየት ተቀዳ? ከጀርመኖች የተቀዳ ነው። አሁን ጀርመን አብዮታዊ ዲሞክራሲ እኮ የተተረጎመው አንድ ጀርመናዊ ከጻፈው ጽሁፍ ነው። ኢትዮጵያን ለማፍረስ ከፈለግ ኢትዮጵያ የባሩድ በርሜል ናት። ኢትዮጵያን ማፍረስ ከፈለግ የብሔር ፖለቲካ ጀምርባታል። ከዛ በብሔር ፖለቲካ ገብተሽ ስትተራመሽ ብሔር፣ ቋንቋ፣ ማንነት ምናምን ተፈጥሯዊ ነው። ማንም አይሰጥሽም፣ ማንም አይከለክልሽም። እሱ በፖሊሲ በባህል ፖሊሲ ገብቶ መልማት አለበት። በቃ አገርሽ መሆንሽ የሚሰማሽ ማንነትሽ ሲስተናገድ ነው። ማንነትሽን ያልተቀበለች ሀገር አገርሽ አይደለችም። ይሄ እነሱ የሰጡን ጉዳይ አይደለም። እሱ ውስጥ ቀረቀሩትና ሰውን እንዲባላ አረጉት። ከየት ነው የመጣው? ከፋሺስት ጣሊያንና ከናዚ ሲያራምደው የነበር አይሁድ እኮ 6 ሚሊዮን አይሁድን ነው ጨፍጭፈው ሳሙና ሰርተው ትራስ ሰርተው ወርቃቸውን ወስደው ምን የኦሽዊት ካምፕ ውስጥ እኮ የተደረገው ነው እነዚህ እያደረጉ ያሉት። መጨፍጨፍ ነው፣ መበለት ነው። አንድ የጀርመናዊ እናት እንዴት አድርጋ ነው በአንድ ጊዜ 10 ልጅ የምትወልደውና ዓለምን ልንሞላ የምንችል? ሌላው ቆሻሻ ነው። ሌላው ሰው ዘሩ የጠፋ ነው። እኛ master race of the world፣ ይሄ እኛ Aryan ዘሮች ነን። ስለዚህ ዓለምን መሙላት ያለበት የጀርመን ልጅ ነው አሉና አይሁዶችን ይዘው በኦሽዊት ካምፕ ውስጥ እነ ዶክተር መንግሌ ማህፀን እየበለቱ ሲለማመዱ ነበረ። ሲያቃጥሉ በመርዝ ጋዝ ቀቅለው ሰውን አንድ ማጎሪያ ውስጥ አስከሬኑን ይከቱና ልብሳቸውን ለእንትን ያደርጋሉ፣ ጥርሳቸውን ለምናምን፣ ፀጉራቸውን ለትራስ፣ ስጋቸውን ለሳሙና ሲጠቀሙ ነው። ከዛ ፍልስፍና የተቀዳ ፍልስፍና ነው አብዮታዊ ዲሞክራሲ። ስለዚህ ህወሓታውያን የቻሉትን ነገር ያደርጋሉ። አንደኛ አገር ማጥፋት፣ ኢትዮጵያን ማፍረስ ነው ህልማቸው። ይሄ የቀዱት ከአያቶቻቸው ከባንዶቹ ነው። ሁለተኛ የኢትዮጵያ ትንሣኤ ሁሌ ለህወሓታውያን ስጋት ነው። ኦሮሞ መጣብህ፣ አማራ መጣብህ፣ አፋር መጣብህ ነው የሚሉት የትግራይን ህዝብ። ምንድን ነው የትግራይ ህዝብ ኢትዮጵያዊ ከሆነ ማን ይመጣበታል? አፋር ወንድሙ ነው። ግን እነሱ ቅኝታቸው የጥፋት እንትን ነው ውስጣቸው ያለው። አባቶቻቸው ልክ ይህንን ነው በጣሊያን 5 ዓመት አገዛዝ ውስጥ ይህን አሁን ያየነውን ነው በአማራውም በአፋሩም ላይ ያደረጉት። ለዚህ ማስረጃ አለ፣ ታሪካዊ ሰነዶች አሉ። እነ ኮንቲሎዙኒ እነ ቸሩሊ በዛን ጊዜ ወታደር የነበሩ ሰዎች እንዴት አንድ ህዝብ በራሱ ህዝብ ላይ እንደዚህ ይጨክናል የሚል ጽሁፍ አላቸው። አራግበው እኮ ጣሊያን እኮ ብዙ አልጨፈጨፈንም። የጨፈጨፈን ህወሓታውያን ናቸው። በጣሊያን በ5 ዓመት አገዛዝ ጊዜ እንደዚህ በጅምላ ነው የቀበሩት ህዝቡ። ይቅር በቃ ለአገር አንድነት ሲባል ይቅር ተብሎ ነው እንጂ ተጎርጉሮ ቢወጣ እያንዳንዱ ወንጀለኛ ነው። ያንን ነው አንደኛ የኢትዮጵያ ትንሣኤ ለነሱ ስጋት ነው። ሁለተኛ ማፍረስ ያለባቸው ኢትዮጵያን ነው። ኢትዮጵያን ለማፍረስ ደግሞ መዓት ነው ማፍረሻው። አንድ ድንጋይ ብቻ አይደለም ኢትዮጵያ የተወቀረችበት። ኢትዮጵያ የተዋቀረችበት ድንጋይ ዘመናትን የተሻገረ የህዝቦች መስተጋብር፣ የህዝቦች ግንኙነት በሃይማኖት፣ በፖለቲካ፣ በኢኮኖሚ፣ በማህበራዊ ጉዳዮች ለዘመናት ሰዎች ሲግባቡ የገነቡት ሀገር ነው። በቀላሉ የሚቆረጥ አይደለም። ስለዚህ ያን ድንጋይ ለማፍረስ ባለፉት 25 ዓመታት በትምህርት ሞክረውታል፣ በፖለቲካ ሞክረውታል፣ በኢኮኖሚ ሞክረውታል፣ በትምህርት ሞክረውታል፣ በሃይማኖት ሞክረውታል። አልፈርስ አላቸው። ዛሬ ግን ተገፍትረው በሚወጡበት ጊዜ የአውሬነት ባህሪያቸው ግልጽ ብሎ መጣ። ያደረጉት ምን በቃ የሚቻላቸው ጸያፍ የተባለ ነገር ሁሉ አሁን ዞረው እንዳዩት
መምህር ዮሐንስ።
አቶ ዮሐንስ አስለቃ ነውር ነው እዚህ ሀገር የተፈጸመ። በምን ሊታከም እንደሚችል አላውቅም። እኔ ዘመናትን የሚወስና ምስረታቸው ራሱ ኢትዮጵያዊ አይደለም። ሁለተኛ የተቀዳው አብዮታዊ ዲሞክራሲ ፍልስፍና የፋሽስት ፍልስፍና ነው። እኛ ምርጥ ዘር ነን፣ ትግራዋይ ምርጥ ናቸው የሚል እኮ አላቸው። 82 ገጽ ሰነድ ከለቀቁት እኮ በትግርኛ የለቀቁትን ያየ ካለ አላቅም፣ አይታችሁ እንድራ አንተ ምርጥ ነህ፣ አንተ ገዢ ነህ፣ አንተ ጥይት የማይገልህ ነህ። አንድ ሰራዊት እኮ sniper ይዞ ቆሞ ዱላ የያዘ ህፃን ልጅ እጅህን ስጥ ይላል። ቆሞ ሊማርከው እሱ አዝኖ አልገለውም ብሎ ህፃን ልጅ ነው ብሎ ወደዚህ በሚያመጣበት ኢትዮጵያዊ ነው የሚል ስሜት ኖሮት ማርኮ ሊያመጣው ሲል እጅህን ስጥ ይላል በዱላ። አንተ የእንትን ልጅ እጅህን ስጥ ይላል። የሰለጠነ ሰራዊት፣ የታጠቀን ሰራዊት። ስለዚህ ፍልስፍናቸው ራሱ የተበላሸ ፍልስፍና ነው። ለዘመኑ የማይመጥን ፍልስፍና ነው። ጥፋታቸው ኢትዮጵያን ማጥፋት ስለሆነ ኢትዮጵያ የምትጠፋው ህዝቧ ሲጠፋ፣ ኢትዮጵያ እኮ መሬቱ አይደለም። ኢትዮጵያ እሴቶቿ ናቸው፣ ከላይ ያሉት ናቸው፣ ሰዎቹ ናቸው። የሰው መግባባት ነው፣ የሰው ፖለቲካ ነው፣ የሰው አደረጃጀት ነው ኢትዮጵያ የሚያስብለው። መሬቱ ብቻውን ኢትዮጵያ ሊሆን አይችልም። ስለዚህ የማፍረሱ ሂደት ብዙ ነገር ነው። ከአሁን በኋላ እኮ ሃይማኖት ተቋም ውስጥ እንዴት ነው ሰው ካህናም ነው ካህኑ ቦምብ አምጥቶ የሚጥል ከሆነ፣ በቤተ ክርስቲያንና በመስጊድ ውስጥ ቦምብ የሚጠመድ ከሆነ ሰዎች የሚገደሉት ከአሁን በኋላ እንዴት አምኖ ነው እዛ ተቋም ውስጥ የሚገባው?
አዎ፣ በእርግጥ ዶክተር ያነሱት ነገር ማፍረስ የሚጀመረው መጀመሪያ የማህበረሰቡን እሴቱን የሚያምንበትንና የሚመካበትን የሚጠለልበትን ነገር ከምንም ነገር ይጠብቀኛል ብሎ እምነቱን የሚያሳርፍበትን ነገር በመናድ ነው ማፍረስ የሚጀመረው። ለዛ ነው አሁን እነዚህ ሰብአዊ ኪሳራዎች ብለን ስናነሳቸውና ሰብአዊ ጉዳቶች ስንላቸው አንድ ሰው የሚደርስበት ከነዚህ ሁሉ ነገሮች የሚያጣው ነገር ከህይወቱ ጀምሮ በጅምላ ርሸና ከሚያጣው ከህይወቱ ጀምሮ ማንነቱን፣ አስተሳሰቡን እንዲሁም ደግሞ የሚያምናቸውን የሚመካባቸውን የኔ ናቸው የሚላቸውን ለዘመናት ሲገነባቸው የማይነኩ የማይደፈሩ ናቸው ብሎ ያሰባቸውን ነገር ሲደፍሩበት ሲነኩበት ሰብአዊነቱን እየናዱት እንደሆነ ነው የሚታየውና ቤተ እምነቶችም አካባቢ ከፍተኛ የሆነ ይሄ ከሰብአዊነት የወረዱ በርካታ ድርጊቶች እንደነበሩ እኛ በመገናኛ ብዙኃን በደንብ ሰምተናል። መምህር ዮሐንስ አንተ ደግሞ ሄደህ አይተኸዋል እና እስቲ በደንብ እነዛን ነገሮች ብናነሳቸው ጥሩ ነው። እኔ እነዚህ ነገሮች እንዲነሱ የምፈልግበት ምክንያት ምንድን ነው? ፊት ለፊታችን የቆመው ኃይል ምንድን ነው የሚለውን ነገር ለማንሳት ጥሩ ነው። ወደኋላ አንመለስም። ይሄ ነገር፣ ይሄ አስተሳሰብ፣ ይሄ አካል ካልጠፋ ኢትዮጵያን ብለን ካልን ይሄ አካል እምን ድረስ እንደሄደ እያንዳንዳችንን ለማጥፋት ኢትዮጵያና ኢትዮጵያውያንን ለማጥፋት የት ድረስ እንደሚሄድ ርቀቱን በአግባቡ እንድንረዳ ያደርገናል ብዬ ስለማስብ እሷንም ብናነሳ ጥሩ ነው። ይህ እነዚህ ሰብአዊ ቀውሶቹን ስናነሳ ሰብአዊነት የተናደበትን ነገር ምን ምን ነገሮች ነበሩ የሚለውን ነገር ብናየው ደስ
እንደ ማህበረሰብ አብረን የሚያኖሩን አሁን ዶክተር ያነሳቸው አንድ ማህበረሰብ አንድ መንደር ሰዎች ተሰብስበው ለምን አብረው ይኖራሉ? ለምን ተበታትነው አይኖሩም? በጋራ የሚጋሩት እሴት ስላላቸው ነው። አብረው ሲኖሩ ደግሞ በሂደት የሚገነቡት ጉዳይ አለ። ይገነባሉ። እያዳበሩት ለዘመናት እየተጨመረ ትውልድ ከትውልድ እያዳበረው እያሳደገው ይሄዳል። ስለዚህ እነኛ ማህበራዊ እሴቶች ባይኖሩ ኖሮ በመንደር በከተማ በሀገር ተሰብስበን አንኖርም ነበር። እነሱ ሲበጣጠሱ አብረን የመኖራችን ገመዶች እየተበጣጠሱ ይመጣሉ። ከነኚህ መካከል ሰኒ አሁን ያነሳሻቸው የሃይማኖት ተቋማት አሉ። የሃይማኖት ተቋማት እንደየማህበረሰቡ የተለያዩ ሃይማኖቶች ተከባብረው፣ አንዳንዴ ተቻችሎ የሚል ቃል የሚገልጽ አይመስለኝም። ተከባብረው ነው የሚሻለው። ተከባብረው አንዱ አንዱ ተገናዝበው፣ መገንዘብ ማለት መብቱን አክብሮለት ተቀብሎት የእሱን ሳይነካበት ማለት ነው። ተገናዝበው ይኖራሉ። እነኚህ እምነቶች ማህበረሰቡን አንድ ላይ አጋምደው የመኖራቸውን ያህል የሰብአዊነት እሴት የሞራል ምንጭ ይሆናሉ። እነኚህ የገነቡትን አሁን በዚህ ጦርነት ውስጥ ተንደው ያየናቸው። ለምሳሌ በኦርቶዶክስ ተዋሕዶ ቤተክርስቲያን አንድ የመቅደሱ ግቢ የተለየ ስርዓት አምልኮ የሚፈጸምበት፣ ritual የሚፈጸምበት፣ ማንም ሰው የሚገባበት፣ የተወሰኑ ሰዎች ብቻ የሚገባበት፣ ደግሞ ፍጹም የተለዩ ብቻ የሚገቡባቸው ክልሎች አሏቸው። ለምሳሌ ግቢ ውስጥ ክርስቲያኖች ለአገልግሎት ለአምልኮ ይሰበሰባሉ። ቤተ መቅደስ ውስጥ ወይንም ቤተ ክርስቲያን አካባቢ የሚበላ ነገር ተይዞ አይገባም። በስርዓተ ቤተ ክርስቲያን ነውር ነው፣ ክልክል ነው። ስለዚህ ገረገራ የሚባል አጥሩ አካባቢ ነው ማዕድም ካላቸው የሚካፈሉት። እነኚህ ሰዎች ምን እንዳደረጉ ታውቂያለሽ? መቅደስ ውስጥ በጋርዶ ይበላሉ።
ቤተ መቅደሱ
ቤተ መቅደስ ውስጥ ለዛውም ካህናቱን አስገድደዋቸው፣ በአፈሙዝ አስገድደዋቸው መቅደስ ውስጥ እንግዲህ የኦርቶዶክስን ስርዓት ነው የምነግርሽ። እዛ ውስጥ የሚቀርበው የክርስቲያኖች ቅዱስ ቁርባን ብቻ ነው። ሌላ አይነት ምድራዊ ምግብ አይገባም። እዛ ውስጥ ምግብ እና ቢራ ይዘው ገብተዋል። ካህናት ብቻ እንዲገቡባቸው የተፈቀዱ የስርዓቱ መፈጸሚያ መቅደስ ውስጥ መሳሪያ ይዘው ይገባሉ። ይሄ ነውር እና ይህንን እጅግ ስብራት ማህበረሰብ ውስጥ እንዴት አይነት መሰበር እንደሚፈጠር ልነግርሽ አልችልም። ምክንያቱም አንዳንድ ጊዜ ሰዎች ምድራዊ ነገራቸውን ሁሉ የሚተውለት ለሰማያዊ ከሞት በኋላ አለ ብለው ለሚያስቡት ህይወት የሚከፍሉለትን ዋጋ በዚህ ደረጃ ማዋረድ፣ በዚህ ደረጃ ማንቋሸሽ ያሳዝናል። እሱ ብቻ ሳይሆን ልክ በጨጨሆ መድኃኔዓለም እንዳየነው በዛ በኩል የነበረው ያየነው ምንድን ነው? እሱ ካህናትን ሚስቶቻቸውን ወይ ይደፍሩባቸዋል ወይ ሚስቶቻቸውን ይረሽኗቸዋል። ምን ማለት መሰለሽ፣ አንድ ካህን ሚስቱ ከተገደለች ወይ ይመነኩሳል እንጂ ከዛ በኋላ ልክ ህይወቱን ruin እንደማድረግ የአንድን ሰው ህይወት በቁሙ እንደ መግደል ማለት ነው። የአንድ ካህንን ቤተሰብ በዛ level መድፈር ማለት ሰውየውን በቁም ራሱን የሚቆጥረው እንደ ቁም ሬሳ ነው። አንዲትን መናኝ ራሷን ጠብቃ የምትኖር ድንግልናዋን ለፈጣሪዋ ሰጥታ የምትኖርን መነኩሲት ማነወር መድፈር ማለት በመሰረቱ እንኳንስ አካላዊ በዚህ ደረጃ ግንኙነት ማድረግ ይቅርና አንድ መነኩሴ በኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አይጨበጥም። መነኩሴ አሁን እጁ አይጨበጥም። መስቀል እምነቱ ተከታዮች መስቀል ይሳለማሉ ወይ በአትሕቶ ርዕስ ራስን ዝቅ በማድረግ ሰላም ይላሉ እንጂ መነኩሴ አይጨበጥም። አካሉ እንኳን አይነካም ነው የምልሽ። እንኳንስ ደፍረው በዛ ደረጃ ማዋረድ ይሄ ከፍተኛ የህሊና ስብራት ይመስለኛል። እና ሰሞኑን ሚዲያ ላይ እንደውም አንዳንድ ሰዎች ጋር እያየው ነበረ። አሁንማ አረከሰኝ ሲሉ ሰማኋቸው። አንዲት መነኩሴት ረከስኩ ነው የሚሉት። Look፣ ከዛ ከቅድስና ህይወት፣ ከዛ ከተባረከ ህይወት ማሳነስ። እርግጥ እንግዲህ በመንፈሳዊ ትርጓሜው ይሄ የእነሱ በደል አይደለም፣ ሌላ ገፋፊ ጨካኝ መጥቶባቸው ነው፣ እረዳዋለሁኝ እኮ። ግን ሰዎቹ aspire ከሚያደርጉት ከሚመኙት ከዛ ከልዕልና ከከፍታ ህይወት ሰውን ማሳነስ ማዋረድ በምንም ሀገር እንደዚህ አላየሁም ወይንም አይሰማም። እና እንደው ጭካኔ እንኳን ከሆነ መረሸን ይሻል ነበር እኮ። አካላዊ ሰማዕትነት ነው የተረሸነ አንድ መንፈሳዊ አገልጋይ ስትረሽኙ ሰማዕትነት ነው። በቁሙ ግን በዛ ደረጃ ማዋረድና ማሳነስ ቀሪ ህይወቱን ማሳነስ ነው። ቅድም እንዳልኩሽ ለምሳሌ አስከሬን ሲመጣ ምንድን ነው በእኛ ሀገር የሚደረገው? እንደ ንጉስ ነው። አስከሬን የሚያልፍ ከሆነ ሰው የተቀመጠ ይነሳል ይነሳል አደለ?
ይነሳል፣ ይቆማል።
መንገድ የያዘ መንገድ ይለቃል። የማታውቂው ሰው ቢሆን እኮ ነው። የማታውቂው ሀገር ሄደሽ አስከሬን ሲመጣ ትቆሚያለሽ፣ ትነሻለሽ።
አዎ።
በክብር ነው የሚያርፈው። አስከሬንን በክብር ለዛውም በሁሉም እምነት ቤተ እምነቶች የአስከሬን ማረፊያ የተለየ ቦታ አላቸው እንደየአቅማቸው የሚያዘጋጁት። አስከሬን በየመንደሩና እርሻ ውስጥ አይቀበርም። የተቋማት ውስጥ መጣል ይህንን ነባር እሴት መናድ ነው። እሱ ብቻ አይደለም ማቃጠል። አስከሬን ሲቃጠል እንዴት ሰው ይሳቀቃል መሰለሽ! በጣም ልብ የሚሰብር ነው። ባየናቸው አካባቢዎች አስከሬናቸውን ሰብስበው ማቃጠል ወይ ደግሞ አትንኩት ብሎ 2-3 ቀን ሜዳ ላይ አስከሬን መጣል፣ አውሬ ሲበላው አካሉን አውሬ እንዲበላው መጣል፣ በየጫካው አስከሬን መጣል። ይሄ ከእሴታችን ውጭ በምንም ባህል በምንም ሃይማኖት እንዲህ አይደረግም። በምንም ባህል ውስጥ ይሄ ቅድም ካልኩሽ አካላዊ ቁስል አካላዊ ህመም በላይ የሚመጣ ነው። ቅድም የጠቀስናቸው ለምሳሌ ሲደፈሩ መድፈር እጅግ ነውር ነው። አንድን እህት፣ እናት፣ ልጅ ካለፈቃዷ እድሜዋ ሳይደርስ ከሃይማኖቷ ከባህሏ ውጪ ማነወር እጅግ አሰቃቂ ቁስል ነው። ግን አንዲትን እናት በልጆቿ ፊት ለምሳሌ ልጆቿ እያለቀሱ ምን ብላ ነው ለልጆቿ የምትነግራቸው? እማዬ ለምን እንደዚህ ያረጉሽ ብሎ ሲነግራት ሲጠይቃት ልጁ ወይስ ያ ልጅ እንዴት ሕሊናው ቆስሎ እንደሚኖር ወይ ደግሞ በአባት ፊት ልጅን መድፈር፣ በባል ፊት ሚስትን ተሰብስቦ መድፈር። እኔ እውነቱን ለመናገር እድል ገጥሞኝ ትግራይን አውቃታለሁ። ብዙ የትግራይ መንደሮችን አውቃቸዋለሁ። በስራ ምክንያት አይቻቸዋለሁ። እዛ ውስጥ ይህንን ባህል አላየሁም። እንደዚህ አይነት ነውር አላየሁም። እነኚህ ሰዎች ከየትኛው ባህል ውስጥ ነው የበቀሉት? የትኛው ሃይማኖት፣ የትኛው አስተሳሰብ ነው ያበቀላቸው? እጅግ እንድደነቅ ራሴን እንድጠይቅ ያደረገኝ እሱ ነው። እንግዲህ እንደነገርኩሽ እስከ ደሴ ድረስ ብትሄጂ፣ በባቲ ተመልሰሽ እስከ ጭፍራ አፋርን ሄደሽ ስታይ እሱን ነው የምታየው። ሁሉም ጋር ተመሳሳይ፣ ሁሉም ጋር ይሄ የሚያሳየው ተማምለው ተነጋግረው በቃ ይሄን እናድርግ ተብሎ አንድ የእዝ ያለው ነው እንጂ እንደው አንድ ቦታ ያለ ቡድን በግልፍተኝነት በጊዜያዊ ስሜታዊነት ያደረገው አይመስልም። ምክንያቱም ተናበው ያደረጉት የሚመስልሽ ሁሉም ከተሞች፣ ሁሉም መንደሮች፣ ሁሉም ብሔር እንዳልኩሽ በዚህ በአማራም በአፋርም ብትሄጂ የምታየው ይሄንን ነው። እንደውም ምንድን ነው ያልኩት እኛ በደረስንበት ያገኘናቸው ሰዎች ይሄንን ነገሩን። ግን እኔ በስርዓት አንደኛ መመዝገብ አለበት፣ ሁለተኛ መሰነድ አለበት እላለሁ። ይሄ ማህበረሰባዊ ቁስል ሁለት ምክንያት ስላለን ነው ይሄንን ምለው። አንደኛ ይህንን ቁስል ለማከም ሀገራዊ ፕሮጀክት ያስፈልገናል። የአንድ ሳምንት አይደለም፣ የአንድ ዓመት አይደለም፣ ዓመታት ሊፈጅ የሚችል ይህም ማህበረሰቡን ከገባበት ድቀት ለማከም ያስፈልገናል። ሁለተኛ ለታሪክም መቀመጥ አለበት።
መሰነድ፣ አዎ፣ መሰነዱ ላይ በተለይ ከህግም ከምንም አንጻር እንመጣበታለን።
እዚህ
በተለይ መሰነድ አለበት፣ መቀመጥ አለበት። ይሄ ሁሉ የተፈጸመው ነገር ያለ ተጠያቂነት ሊቀር አይችልም። ተጠያቂነት መምጣት አለበት።
እሱን በደንብ አድርገን እናወራዋለን። ወደ በኋላ በደንብ እንድናወራው የምፈልገው አንዱም ነገር እሱ ነው። በእስልምና እምነት ተቋማት አካባቢም በጣም በርካታ ነገሮች እንደነበሩ ሰምቻለሁኝ እና በተለይ በእስልምና ሃይማኖት ተከታዮች ዘንድ የምናውቃቸው ልክ በየትኛውም ቤተ እምነት ያንዳንዱ ሰው ቤተ እምነቱ የተቀደሰ ቦታ ነው ለአማኙ እምነቱና ከአምላኩ ጋር የሚገናኝበት፣ ከአምላኩ ጋር በፍጹም ንጽህና ቆሞ የሚነጋገርበት ቦታው ነው።
እዚህ ጋር አንድ ሀሳብ
ያንን ቦታ በዛ ልክ ደግሞ በእስልምና ሃይማኖት ተቋማትም አካባቢ ያዩ ሰዎች የተናገሯቸው አንዳንድ ነገሮች አሉ። እዛ ጋር የተስተዋሉ ነገሮች ወይንም ደግሞ ያላነሳሃቸውና ያየሃቸው ነገሮች ካሉ እዛች ጋር እነሱንም ብትጨምርልኝ ደስ ይለኛል።
አንድ ሀሳብ እንዲጨምር ለማድረግ
እዚህ እሺ ዶክተር።
በአጠቃላይ ህወሓታውያን የተበላሸ አእምሮ ባለቤቶች ናቸው። በጫካም ሲገቡ ጀምሮ የፖለቲካ ፕሮግራም የሌለው፣ የሻቢያ ፖለቲካ ፕሮግራም አለው። Colonial thesis አላቸው ሻቢያዎች። በቅኝ ግዛት እንደዚህ ተጥለናል ምናምን የሚል ትርክት አላቸው። ህወሓታውያን ሲገቡ ሰባት ሆነው ምንም ፖለቲካ ፕሮግራም የላቸውም። የገቡት ለሸክም፣ ምግብ ለመቀቀል እና ለጽዳት ነው የገቡት። ለ8 ዓመት ምንም ፖለቲካ ፕሮግራም አልነበራቸውም። ስብሰባም አይጣሩም፣ እንትንም ውጊያ ላይም አይሳተፉም። በ1968 ነው ውጊያ ውስጥ እንዲገቡ የተደረጉት። የራሳቸው የሆነ ትግራይ ውስጥ የሚንቀሳቀሰውን ቡድን በልተውት ነው ኑ እንደራደር ብለው ወደ 200 የሚሆኑ እኮ የራሳቸውን ሰዎች ሌሊት ረሽነው ቀብሮ ነው ወደ ጫካ የገቡት። ሁለተኛ ትግራይ ውስጥ ኢትዮጵያዊ ነኝ የሚለውን ነው ቀድሞ የጨረሱት። ጽድት ያደረጉት ኢትዮጵያዊ ነኝ የሚለው በኢትዮጵያዊነትን የሚያምረው የትግራይ ተወላጅን ነው የጨረሱት። ከዛም በኋላ የሚቃወማቸውን ሁሉ እየቀበሩ የመጡ ፋሽስት ቡድን ነው። ፍልስፍናው በሁለተኛው ዓለም ጦርነት ውግዝ ከመአርዮስ ተብሎ የተቀበረ ፍልስፍና ነው እነሱ ጋር ዛሬ በቅሎ የወጣው። ለምንድን ነው ፋሽስት ጣሊያንና ይሄ ናዚ እኛ ምርጥ ዘሮች ነን በሚል በሰው ልጅ ላይ በሙሉ ነው ጥፋት ያደረሱት። የሰው ልጅ ወንጀል ነው። በሰው ልጅ ላይ የተፈጸመ ወንጀል ነው። የኢትዮጵያ ብቻ ያለው ህወሓቶች የሚፈጽሙት እኮ በሰው ልጅ ላይ የሚፈጸም ወንጀል ነው የፈጸሙት። አሁን አንዱን በምናይበት ጊዜ ድሮ ይሄ basic necessities የሚባሉ አሉ። ለአንድ ሰው ለመኖር የሚያስፈልገው አዎ ሶስት ናቸው ብለን የምንጠራው ስድስት ናቸው።
መሰረታዊ የሚባሉ ፍላጎቶች ማለት ነው።
ሶስቱ ኢኮኖሚያዊ ናቸው። አንደኛው ልብስ፣ መጠለያ፣ ምግብ ኢኮኖሚያዊ ናቸው። ሁለተኛው ጤና ነው። ጤና ከሌለው ሰው አሁን international ጥናቶች ስድስት አድርገው ነው ያወጡት። ሁለተኛው ጤና ነው። ጤና አሁን በዚህም ዘመን ጫካ አትገቢም። ጤና ማግኘት አለብሽ። የጤና ክትትል ከሌለሽ አትኖሪም። ጥቂት ጊዜ ነው የምትኖሪው። ጤና እንደ አንድ የማህበራዊ ዘርፍ ሆኖ ለሰው መምጣት አለበት። ሌላኛው ትምህርት ነው። የእውቀት ሽግግር ከሌለ ሰው ወደ ጥንታዊ ጋርዮሽ ስርዓተ ማህበር ነው የሚመለሰው። የትምህርት ተቋሞች አሁን የሰው ልጅ ሀብት ናቸው። እኔ ሰፈር አሁን ለምሳሌ አንድ አንደኛ ደረጃ ትምህርት ቤት ብከፍት የኔ አይደለም። ናይጄሪያዊ scholarship መጥቶ ሊማርበት ይችላል። እዚህ ትምህርት ቤት የተማረ ጀርመን ሄዶ ሊያገለግል ይችላል። የሰው ልጅ ሀብት ነው ትምህርት። ትምህርት ገብቷል። ሌላው ማህበራዊ፣ ሃይማኖታዊና ባህላዊ እሴቶች ናቸው። በእነዚህ ካልተያዘ ሰው ወደ ሌላ እንስሳ ነው የሚቀየረው። ፈሪሃ እግዚአብሔር ከሌለው፣ ሰፈር ውስጥ የሚፈራው ቤተሰብ ከሌለው፣ ማህበረሰቡ ውስጥ እንትን value ከሌለው ወደ አውሬነት ነው የሚቀየረው። እንትን እነዚህ መሰረታዊ የሚባሉት ልብስ፣ መጠለያ፣ ምግብ፣ ጤና፣ ማህበራዊ፣ ሃይማኖታዊና ባህላዊ እሴቶች፣ ትምህርት ነው። እነዚያ ኢኮኖሚያዊ ናቸው። እነዚህ ናቸው አያይዘውን ለሰው ዋጋ የምትሰጪው እኮ ማትደፍሪው እኮ ህግ ስለፈራሽ ብቻ አይደለም። ማህበራዊ እሴቶች አሉ የሚይዙን፣ ባህላዊ እሴቶች አሉ፣ ሃይማኖታዊ እሴት። ከሃይማኖት ከባህል ምናምን ነፃ ካረግሽው ሰው በራሪ insect ነው የሚሆነው። የሚያደርገውን ነገር አያውቅም። እነዚህ ማህበራዊ እሴቶች ተካተው ነው አሁን እያደረጉ ምንድን ነው ያሉት? ማህበራዊ ባህላዊ እሴቶቹን አፈረሱበት። ሰው ወደ በቀል ነው የሚገባው። ሰው ወደ እነሱ ነው የሚቀይሩሽ። ፍትህ ካጣ ሰው በእጁ ፍትህ ይፈልጋል። አጠገቡ ያለውን ገጀራ ይዞ የሚሮጥ ሰው ነው የሚያመርቱት ማለት ነው። አሁን አማራውና አፋር ክልል ምንድን ነው እነሱ እዛ እንደዚያ ሲያደርጉሽ ካየሽ ወደዛ ነው የምትቀየሪው።
ባህል ይጠፋል፣ እምነት ይጠፋል፣ ምናምን የሚይዙሽ ነገር ማህበራዊ እሴቶች ይጠፋሉ። ትምህርት ቤቶች አሁን በዩኔስኮ ኮንቬንሽን ሃይማኖት ተቋማት፣ ትምህርት ቤቶች የሰው ልጅ ሀብት ናቸው። የትም ቢሆን ኮንቬንሽን ወጥቷል። በዚህ በ1967 ሴቶች ከትምህርት እንዳይገለሉ፣ በ1979 አካል ጉዳተኞች ከትምህርት እንዳይከለሉ ይገለላል። ሰው ትላልቁ elite ኦቹ ትምህርትን ለራሳቸው ልጆችና ለራሳቸው ብቻ ነው የሚያደርጉት። እንዲህ በህግ አስገድደሽ ወደ ማህበረሰብ ትምህርት እንዲደርስ መደረግ አለበት። ምክንያቱም ወሳኝ ናቸው ለአንድ ሰው ኑሮ። እነዚህን ትምህርት ቤት ተቋምና ሃይማኖት ተቋም በዩኔስኮ ኮንቬንሽን በ1977 ኮንቬንሽን 1 እና ኮንቬንሽን 2 የሰው ልጅ ሀብት ስለሆኑ የትም ቢሆኑ የሰው ልጅ ናቸው። አሁን እዚህ አንድ መስጊድ ቢኖር ይህ ናይጄሪያዊው መስጊድ ነው። ምክንያቱም መጥቶ ያመልክበታል፣ አትከለኪውም። ቤተ ክርስቲያን ኬንያ ቢኖር አልከለከልም፣ ከየት መጣ አልባልም። ምክንያቱም ሃይማኖታዊ ተቋም የሰው ልጅ ሀብት ነው። በኮንቬንሽን ይህንን የሚያጠቃ የሰው ልጅ ጠላት ነው፣ የጦር ወንጀለኛ ተብሎ መታሰርና ለፍርድ መቅረብ አለበት ብሎ በዩኔስኮ ኮንቬንሽን ውስጥ ገብቷል። እነዚህ ሰዎች የሰው ልጅን ነው እያጠፉ ያሉት። ኢትዮጵያውያን ብቻ የሰው ልጅን ቅርስ፣ የሰው ልጅን አመለካከት፣ የሰው ልጅን ማህበራዊ እሴት፣ የሰው ልጅን ፖለቲካዊ እሴት የሚንዱ በራሪ ነፍሳቶች ናቸው። ህወሓታውያን እኮ የሚሰሩት ስራ ሰው በአእምሮ የሚሰራውን ስራ የወረደ ነው። እንስሳ አይሰራም። አውራ ዶሮ ጫጩት ላይ አይወጣም እኮ አይወጣም። በምንም ታምር ብትለቂው ይንከባከባል እንጂ አይወጣም። እነሱ ከዛ እንስሳዊ ባህሪ ነው እንኳን ልንል አንችልም። እንስሳ እንትኑን ይጠብቃል። የተፈጥሮ ህግጋቶችን ጠብቆ ነው የሚንቀሳቀሰው። ከዚህ የወረዱ የጥፋት ኃይሎች ናቸው። ለምንድን ነው ተቋም የሚያፈርሱት? ያፈርሳላ። አእምሮ የለውም፣ ህግ የለውም፣ ማህበራዊ እሴት የለውም። በሐሺሽ የናወዙ ናቸው። አሁን በስካር ነው አብዛኞቹ የሚንቀሳቀሱት። ህፃናቶቹን እኮ ስትይዣቸው ሰክረው ነው የምትይዣቸው። በዚህ በስካር ውስጥ ሚዲያውን ዘግተው ሌላ አማራጭ እንደሌለ አድርገው ኢትዮጵያዊ ሌላው የእሱ አጥፊ እንደሆነ እሱ ደግሞ ሊኖር የሚችለው ኢትዮጵያና ኢትዮጵያዊነትን ካጠፋ ብቻ እንደሆነ አድርገው ሰብከው በሱ ውስጥ ደግሞ መጠጥ ጨምረውበታል፣ ሐሺሽ ጨምረውበታል። እነዚህን ልጆች መግደልን ብቻ አይደለም መታሰር አለበት። ይሄ አእምሮ ተለቅሞ መታሰር አለበት። እንደገና ለፍርድም መቅረብ አለበት። እንደገና እዚህ አገር እንደዚህ ያለ ነገር እንዳይከሰት ይሄ አስተሳሰብ መቀበር አለበት።
አዎ በትክክልም ዶክተር ያነሱት አግባብነት ያለው ነገር ነው። ሰው ከሰውነቱ እንዲወርድ ወይንም ደግሞ ከሰውነት ማንነት እንዲወርድ የሚያደርጉት ነገሮች አንደኛው ቀደም ሲል ሲነሳ የነበረው ነገር ነው። ዋነኛው ነገር ሰው የሚፈራው የሚያከብረው ወይም ደግሞ ተጠያቂ የሚሆንበት ነገር ከሌለው በጣም ብዙ ነገሮቹ እየወረዱ ነው የሚመጡት። ሰው መሆኑ እየወረደ ነው የሚመጣው። ቅድም አንስቻለሁኝ። በተለይ በእስልምና እምነትም ቤተ እምነቶችም አካባቢ የደረሱትን ነገሮች የተወሰነ ነገር ብንልባቸው ደስ ይለኛል። መምህር አንሳቸው።
አዎ፣ እንግዲህ እነኚህ ሰዎች እኛ አጥፊ የሽፍታ ቡድን ስብስብ የሃይማኖት መርጦ አይደለም የሚያጠቃው፣ ሁሉንም ቤተ እምነቶች ነው። ሁሉንም ጎልቶ የሰማናቸው የተወሰኑ ሊሆኑ ይችላል እንጂ ቅድም እንዳልኩት አሁን ጊዜ አግኝተን ፋታ አግኝተን እያንዳንዱን ስንመረምር፣ ስናጠና፣ ስንመዘግብ የሚወጡ ብዙ አሉ ብዬ አስባለሁ። ግማሹን እንኳን አልሰማንም፣ ግማሹን አልተነገረንም። በሁሉም ቤተ እምነቶች ውስጥ ሁለት ጉዳዮች እጅግ ይከበራሉ ላሉ፣ አንደኛ ቅዱሳት መጻሕፍት ናቸው። የየቤተ እምነቶቹ ቅዱሳት መጻሕፍት አሏቸው። ለምሳሌ ቅዱስ ቁርአንን መቅደድና ማቃጠል ማንን ለማስደሰት ነው? እንግዲህ ወይ ቀጥሎ እንዲመጣ የሚፈለግ ሌላ ተርሞይል፣ ሌላ ማህበረሰባዊ ቀውስ ተደግሶልናል ማለት ነው። እና እንደሱ በአንዳንድ ከተሞች ላይ መጽሐፍቶቻቸውን አቃጥለዋል። የእስልምና መጽሐፍትን ቀዳዳዋቸዋል። ሁለተኛው የአምልኮ ስፍራዎች ናቸው። የአምልኮ ስፍራዎች አይነኩም። በእምነቱ ተከታዮች ካልሆነ ወይንም ደግሞ በእምነቱ ተከታዮች ፈቃድ ካልሆነ ሌላ እንኳን አይገባም። እንኳንስ በጦርነት በሰላም ጊዜ እንኳን ለመግባት እነሱ ፈቃደኛ ሆነው የጋራ ጉዳይ ኖሮ ሲፈቅዱ፣ ከዛም አልፎ ደግሞ የእምነቱ ስራ ሲፈቅድ በሚፈቅድበት ጉዳይ ነው። እነሱ የእምነት ቦታዎች ላይ መስጊዶችን፣ አብያተ ክርስቲያናትን ገብተው ሲጸዳዱባቸው ነበር። ያቃጠሏቸው ያፈረሷቸው ብዙ ናቸው። በመድፍ መጥተው በከባድ መሳሪያ መጥተዋቸዋል።
ጣራቸውን ገነጣጥለዋቸዋል። የተቃጠሉ መስጊዶች አሉ፣ አብያተ ክርስቲያናት አሉ። የሁሉም አይነት እምነት ቤተ እምነቶች አሉ። ቅዱሳት መጻሕፍቶቻቸው ተቀዳደዋል። ከዚህ እንለፍ ካልን ለምሳሌ በእስልምና እምነት አንዳንድ ወዳጆቼ በተለይ ሴቶች አይነኩም፣ አይጨበጡም። አንዳንድ ጊዜ እንደውም ጥብቅ የእምነቱን ስርዓት የሚከተሉ ፊታቸውም አይታይም፣ ይሸፈናሉ። ምን አድርገዋቸዋል? ሂጃባቸውን ያወልቁባቸዋል። ወይ ደግሞ ባሏ ያልሆነ ሴት እንዲነካት አይፈቀድም። ወዳጆቼ ሲነግሩኝ ያንገላቷቸዋል። እንግዲህ አሁን በተለይ በዚህ በአፋር መስመር ያየነው የእስልምና እምነት ተከታዮች ይበዛሉ። በዛ በኩል ያየኋቸው የተደፈሩት የእስልምና እምነት ተከታዮች ናቸው። ቅድም እንዳልኩሽ የሃይማኖት ስርዓታቸው ከሚፈቅደው ውጪ ገላቸውን ማራቆት፣ አስከሬናቸውን በየሜዳ መጣል፣ ቅዱሳት መጽሐፍቶቻቸውን መቅደድ፣ ማቃጠል። እንዲህ አንዳንድ ጊዜ ምንድን ነው ዓላማው እንድል የምጠይቀው ቅድም ዶክተር በተወሰነ ሁኔታ ሲያነሳ ነበር። አንዳንድ ሰዎች ምን ይሉታል? የስልጣን ፉክክር አድርገው የሚያቀርቡት አለ። Like ህወሓት ታግሎ ማዕከላዊ ስልጣን የመፈለግ ነው ብሎ ያቀርቡታል። ለስልጣን የሚዋጋና የሚታገል ኃይል እንዴት ነገ እመራዋለሁ የሚለውን ህዝብ በዚህ ደረጃ ያጠፈዋል፣ ያደህየዋል? እንዴት መንፈሱን ህሊናውን በዚህ ደረጃ ይሰብረዋል? ስለዚህ የስልጣን ነው ብዬ አላምንም። እኔ ሄጄ ካየሁ በኋላ የገባኝ የስልጣን አይደለም። ሁለተኛው የወንድማማች ጸብ አድርገው የሚያቀርቡ ሰዎች አሉ። ሁለት ወንድማማቾች የወንድማማች ጠብ ከትምህርት ቤትና ከጤና ተቋማት ጋር አያገናኘውም። የተጣሉ ኃይሎች ወታደሮች ይሆናሉ። እንደው በዛ ደረጃ እንየው እንኳን ብንል ላውርጄ ጉዳዩን እንደው ግድ የለም እስቲ አናቅም፣ ምንም አናቅም፣ አልሰማንም ብለን የሁለት ኃይሎች ጠብ እንኳን አድርገን ብናቀርበው ምንም ጉዳይ ውስጥ የሌሉ ሴቶች፣ ህጻናት፣ ሽማግሌና አሮጊቶችን በዚህ ደረጃ ማዋረድ፣ ህሊናቸውን መስበር፣ አካላቸውን መጉዳት፣ መድፈር የወንድማማች ጠብ አይደለም። ስለዚህ እኔ ከጠላትም ያልፋል። ጠላት እንዳንል የጣሊያን ወረራ ጊዜ መንገድ እየሰሩ ነው የመጣው ጣሊያኖች። በዚህ በተለይ ከነሱ ጋር እንደው በጅምላ እየሰበሰቡ እየደፈሩ በጅምላ እያረዱ አልመጡም ጣሊያኖች። ቅኝ ግዛት ነው አላማቸው። ከዚች ሀገር resource መውሰድ ነው የፈለጉት እንደ በዛ ዘመን እንደነበረው እንጂ ጣሊያን እንኳን እንደዚህ አላደረገንም ነው ያሉኝ። እዛ ያገኘኋቸው ሰዎች ሲነግሩኝ ጣሊያን ምን አደረገን? መንገድ እየሰራ መንገድን የሚሰሩትን አልገዛም፣ ቅኝ አልገዛም ካላልሽ በስተቀር በዚህ ደረጃ እያንዳንዱ ሰው እየመጣ እየረሸነ እየደፈረ አልመጣም ሲሉ ነበር። እና ቅድም እንዳነሳ ነው የእምነት ተቋማትን እንግዲህ እናንሳ ካልን የእምነት ተቋማት ማህበረሰብ ውስጥ ያላቸው value ይታወቃል። ኢትዮጵያ ውስጥ 95% በላይ የሚሆነው የኢትዮጵያ ሕዝብ በአንድም በሌላም የሚያመልክ ነው፣ እምነት አለው። ስለዚህ ሃይማኖት በዓለም ላይ የምትታወቀው ኢትዮጵያ የእምነት ሀገር ነች። ቱሪዝማችንን ቅርሶቻችንን ጠብቀው ያቆዩት የእምነት ተቋማት ናቸው። የብራና መጻሕፍቱን፣ በቅዱሳት መጻሕፍቱን፣ በክርስትናውም በእስልምናውም በሌሎች እምነትም ያቆዩ የእምነት ተቋማት ነው። ስለዚህ የእምነት ተቋማት የአምልኮ ስፍራ ብቻ አይደሉም። የቅርስ መጠበቂያ ማዕከል ናቸው። የሞራል ማዕከል ናቸው። እነኚህን ሄዶ በዛ ደረጃ ማዋረድና ማርከስ ከህብረተሰቡ እስከ መጨረሻው ላለመታረቅ እኔ የሚመስለኝ በምንም ሽምግልና የማይፈታ በምንም አይነት እርቅና ድርድር እንዳንቀመጥ ያለመ ነው የሚመስለኝና ሁሉንም የእምነት ተቋማት እጅግ የሚያከብሯቸውን የሚንከባከቧቸውን ነገሮች ሁሉ አዋርደዋል፣ ደፍረዋቸዋል። አሳዛኝ በሆነ ሁኔታ ምዕመናንን አሳዝነዋቸዋል።